የተዋሕዶ ልጅ ነኝ። ያልሄድኩት ገዳም የለም፣ ያልዞርኩት ቦታ የለም። እና እዚህ ጋር መጣው ይቅርታ፣ ስለ ይቅርታ ስታስተምር ስለ ተስፋ ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ሁላችሁንም ይመለከታል የተዋሕዶ ልጆች፣ እኔንም ስለምመለከተኝ እኔም ተጋባዥ ስለሆንኩኝ ስለተጠራሁኝ እኔ የተዋሕዶ ልጅ ነኝ። የዮኒ ትምህርት ደግሞ ውስጤን ነው የምነካው። ዙሯል። በጣም በስሜት እየዘመሩ ነው፣ በስሜት ከበሮ እየመቱ ነው እና እነሱ ጋር አጋንንት አብሯቸው እየጨፈረ አየውና በጣም ውስጤን ተሰማኝ። በልክ ብንዘምር በልክ ብናመሰግን መልካም ነው ብሎ መለሱላቸው። አያችሁ እና እዛ ልላችሁ የፈለግኩት እዛ ጋር ቦታ ላይ መልካም ወጣቱ። ሰላም ጤና ይስጥልን። ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ እንዲሁም በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። እኔ ጋር ለሰላም እኔ ጋር ለሙሉ ጤና እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ቸሩ መድኃኔዓለም ያደላት እንዲሁም ደግሞ ለዓለማትም ሰላም ይሁን። ዓለም ሰላም ሲሆን እኔም እናንተም በያለንበት ተበታትነን በሰላም እንሆናለንና ለዓለም ሰላም ይሁን እላለሁኝ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። በአንቺ የተዋሕዶ ልጅ ነኝ። ዛሬ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ በአዲስ ቪዲዮ ስመጣ thumbnail ኡን እንዳያችሁት ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ሁላችሁንም ይመለከታል የተዋሕዶ ልጆች፣ እኔንም ስለምመለከተኝ እኔም ተጋባዥ ስለሆንኩኝ ስለተጠራሁኝ ስለሚመለከተኝ መልስ ለመስጠት መጥቻለሁ ማለት ነው። እና እንግዲህ ቪዲዮውን ትንሽ ቪዲዮ የገረመኝ ቪዲዮ አለና የተጠራንበት ቪዲዮ አለና እሱን ሰምታችሁ ተመለሱ። እኔም ሰምቼ ልመለስ ማለት ነው። ምክንያቱም ነገሮቹን ለመረዳት ስለምረዳን ቪዲዮን አይተን እንመለስ። ወደ ቪዲዮ።
ኦርቶዶክስ እምነት ተከታዮች የመልካም ወጣት ለመማር ለተመዘገባችሁ ወይም መማር ለምትፈልጉ አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። መታችሁ።
እንግዲህ ውዶችዬ ቪዲዮውን እንዳያችሁት ነው። በጣም የሚገርም ጥሪ ነው የደረሰልን ማለት ነው። ስለ ጥሪው እናመሰግናለን። በመቀጠል ደግሞ በነገራችን ላይ ቪዲዮን ከመጀመሪያና ከመናገር በፊት እኔ የማንንም እምነት እየተሳደብኩ አይደለም። የራሴን እምነት የማከብር የሰውንም የማከብር ልጅ ነኝ። አልሳደብም ማንንም፣ ግን ሰዎችን እቃወማቸዋለሁ። በተለያየ እምነት ውስጥ ሆኖ የተለያዩ ነገሮችን የሚያወሩ ሰዎችን በጣም ነው የምቃወማቸው። ማይሆን ነገር ሲናገሩ እቃወማለሁ። አይደለም ሌላ እምነት ውስጥ ሆኖ የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆኖ ራሱ ማይዋጥልኝ ነገር ከተናገሩ ካስተማሩ አልቀበላቸውም። እውነት ለመናገር እጠይቃቸዋለሁ ምናምን ነገር እንዲገባኝ ማለት ነው። እና እንደዚህ ነኝ። ሁላችሁም ደግሞ እንደዛ መሆን አለባችሁ። አንዳንዴ የማይገባንን ነገር ተቀብለን እሳቸው እኮ እንደዚህ ብለዋል፣ መምህራችን እኮ እንደዚህ ብለዋል ብለን ተቀብለን ከዛ በኋላ ለምን እንደዛ አለ ብለን ወደ ሃይማኖት ለመቀየር ወደ ሌላ ቦታ ላይ የምንሄድ ሰዎች አለን። ግን ሁሉ ስለተነገረ ብቻ አትቀበሉ። ጥያቄ የምፈጥርባችሁ ነገር ጠይቁ እላለሁኝ እና አባቶችን ጠይቃችሁ ተረዱ ለማለት ነው። እና ወደ ቪዲዮ ሲገባ እንግዲህ ወንድማችን ፓስተር ነው ነቢይ ነው አላውቅም፣ ዮናታን ወንድማችን ያለውን ሰምታችኋል። ኦርቶዶክሳውያንን ኑ መልካም ወጣት ተማሩ፣ የተመዘገባችሁ አላችሁ፣ ያልተመዘገባችሁም ኑና ተመዝገቡ፣ አርብና ሮብ ለእናንተ ምግብ ተዘጋጅቶላችኋል ብሎ በቅኔ ተናግሯል ማለት ነው። ይሄ ማለት ምንድን ነው? ሌላውን ጊዜ ሁሉ ስጋ ነው የሚበላው ማለት ነው። በነገራችን ላይ ወንድማችን እንድትረዳ የምፈልገው ነገር ቢኖር እኛ የስጋ ሱስ የለብንም፣ የምግብ ሱስም የለብንም። የተዋሕዶ ልጆች እኛ በጾም የተገዛን የተወሰንን ሰዎች ነን። ጾም ደግሞ ለነፍሳችን መዳኛ ነች። ስጋችንን በጾም እናደክማለን፣ ነፍሳችን ደግሞ እናድናታለን። የነፍስን ቁስል ትፈውሳለች ጾም። ስለዚህ ጾም ለእኛ ሕይወታችን ነው። ሲጀመር ከምንበላው ይልቅ የምንጾመው ነው የሚበልጠው። እኛ ጾም ለእኛ ኩራታችን ነው። እውነት ጾም ስገባ የተዋሕዶ ልጆች በጣም እንደሰታለን። እኔ በበኩሌ ጾም ስገባ በጣም ነው ደስ የምለኝ። በቃ ምን ብዬ ልንገራችሁ፣ ውስጤ ይደሰታል።
እና ጾም ለኛ በጣም አስፈላጊ ነገር ነው። እንደናንተ ባታስብ መልካም ነው ብዬ አስባለሁ። እኛ ለሆዳችን አንገዛም። የምንገዛው ለማን ነው? ለክርስቶስ ነው። የምንኖረው ለክርስቶስ ፍቅር ነው። ለገንዘብም ለመብልም ለምንም አንገዛም። ስለዚህ እኛ ምንም በዛ ልታታልለን ነው። እኔ አልገባኝም፣ ግን ይሄ ጥሪው ምንም አልገባኝም። አንተ በአንተ ቤት መልካም ነገር እየሰበክ ነው አሉ። አሁን ይሄ መልካም ነው ለመባል ነው እንዴ? ለእናንተ እንደዚህ ተዘጋጅቶላችኋል። ሲጀመር እውነተኛ የክርስቶስን ትምህርት ለመማር ያለ መብል ቁጭ ብሎ መማር ይቻላል። የሰው ልጅ ምን አለ ክርስቶስ? የሰው ልጅ በምግብ ብቻ አይኖርም፣ በክርስቶስ ቃል ራሱ ይኖራል ብሎ አስተምሮናል። ስለዚህ እኛን ምንም የሚገዛን ነገር የለም። ሲቀጥል ደግሞ ማለት ነው ይሄ ንቀት ነው፣ ንቀት ነው። እግዚአብሔር ነው ምልክ ንቀት ነው። ተጠንቀቅ። አንተ የምትጠራው እኮ church ነው። የእናንተን የፕሮቴስታንትን ትምህርት እንዲማሩ ነው አይደለም የምትጠራው? ይሄ እኮ የግል ነው፣ ሃይማኖት የግል አይደል እንደ? ስለዚህ ኑ ብሎ መጥራት ይሄ ትልቅ እኔ እንጃ ትንሽ ያሳፍራል። በዛ ላይ ደግሞ የሚመዘገቡት ከፍሎ ምናምን ነው። ለምን ተብሎ እኛ እኮ ብዙ መምህራኖች አሉን፣ ብዙ አባቶች አሉን፣ ዝም ብለን የምንማር ማለት ነው። ምንም ነው በትህትና ቁጭ ብለን እግራቸው ስር ቁጭ ብለን መማር እንችላለን፣ ያለምንም ክፍያ ያለምንም ነገር። ለአንተ ወስደን የምንከፍለውን ብንመጸውት እሳ፣ ድሃን ብናበላሳ ምን ለነፍሳችን ስንቅ ነው ማለት ነው። ስለዚህ ይህ አያስፈልገንም። አንተ ከመልካም ወጣቶች የምታገኘው ገቢ ብቻ ይበቃሃል። ምን ያደርግልሃል? ሌላ አይጠቅምህም። ቅዱሳንን እየጠሉ፣ የኦርቶዶክስን ቤተክርስቲያን እየጠሉ፣ እመቤታችንን እየጠሏት ኦርቶዶክሳውያን ኑ ተማሩ ማለት ትንሽ አይከብድም እንዴ? የምር በጣም ይከብዳል። በጣም ያሳፍራል። ይህ ጥቅም ፍለጋ ነው። እኛ ደግሞ ለእንደዛ አይነት ነገር አንበገርም፣ አንገዛም። የምንገዛው ለክርስቶስና ክርስቶስ ብቻ ነው። የምንገዛው ለኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። የምንገዛው ለቅዱስ መስቀሉ ብቻ ነው። እኛ ምንም አይገዛንም። ምኑን ልንማር ነው የምንሄደው? አንተ የምታስተምረው ነገር እኮ እኛ ጋር በትህትና በመንፈስ ቅዱስ ተሞልቶ አለ። አባቶች ስለ ትህትና ያስተምሩናል፣ ስለ ፍቅር ያስተምሩናል፣ ስለ ሁሉም ነገር ያስተምሩናል። የማያስተምሩን ነገር አንድም የለም። ስለዚህ ለእኛ ብርቃችን አይደለም። እዛ አስተምራቸው። እሺ አባቴ፣ መልካምነትን የምታሳየው ደግሞ ኦርቶዶክሳውያንን በመጥራት ሳይሆን እዛ ድሆችን በማምላት የተለያዩ ነገሮችን በራሲ እምነት ውስጥ በማድረግ ነው የራሴን እንትን ማድረግ የምትችለው ማለት ነው። እና ብትጠነቀቅ መልካም ነው ብዬ አስባለሁ። እንደዛ አይነት አስተሳሰብ በቅኔ መናገር ምናምን አይከብድም እንዴ? በእውነት ይከብዳል። ምኑን ልንማር ነው የምንሄደው እንዴ? እናንተ ብትችሉ እኛ ጋር መታችሁ ስነ ስርዓትን ብትማሩ፣ የእመቤታችን አማላጅነት ብትማሩ፣ እመቤታችን እየጠላችኋት እንዴት ኦርቶዶክስን ትጠራላችሁ? እመቤታችን እሳተ መለኮትን ታቅፋ እሳተ መለኮትን የወለደችውን እናንተ አሁን ኢየሱስን እናምናለን እናመልካለን ትላላችሁ። እናንተ ኢየሱስን የምታመልኩትን እናትን ጠልቶ ልጅን መውደድ፣ ከዛ በኋላ ደግሞ እናትን የሚወዱትን መጥራት ምን ልታስተምሩ ነው የምትጠሩን? ሲቀጥል ደግሞ ማለት ነው አንተ የምትጠራው ስብሰባ አይደለም እኮ፣ የቀበሌ ስብሰባ አይደለም ይሄ ቦታ አይደል እንዴ? Church ነው። ወይም የተለያየ ልደት አይደለም፣ ድግስ አይደለም፣ ወይ ባዛር አይደለም፣ church ነው። Church ውስጥ ደግሞ የምጠራው የራሴን ብቻ ነው እንጂ የሌላውን መጥራት አትችልም። ሲቀጥል ደግሞ የተዋሕዶ ልጆች እኔ የማስጠነቅቃችሁ ነገር ብኖር፣ እናንተም ጥፋት አለባችሁ ብዬ እምላችሁ ነገር ብኖር ምንድን ነው፣ ብዙውን ጊዜ comment አያለውኝ። እኔ የተዋሕዶ ልጅ ነኝ፣ የዮኒ ትምህርት ደግሞ ውስጤን ነው የምነካው። አንቺ የዲያቆን ዮርዳኖስ ትምህርት ውስጥሽን አይነካም እንዴ? የዲያቆን ሄኖክ ትምህርት ውስጥሽን አይነካም እንዴ? የአባቶቻችን ትምህርት ውስጣችሁን አይነካም እንዴ? እንዴት ነው ከዚህ አልፎ ተርፎ ሂዶ ውስጥሽን ስለምትጨፍሩ፣ ስለምጨፍሩ፣ ስለምጮሁ ነው ውስጥሽን የምነካው? እንደዛ የምታደርጉ comment አይቼ በጣም ነው የምታዝበውና ዝም የምለው። በዛ ልክ ደግሞ የምትሳደቡ አላችሁ። ስድብ አያስፈልግም። ሰምታችሁ ጸጥ በሉ። ምክንያቱም አያስፈልግም። ሰው የፈለገውን ነገር ማምለክ ይችላል። ግን በራሳችን እምነት ስመጡ መልስ መስጠት አለባችሁ እያንዳንዳችሁ ማለት ነው። ዝም ማለት ዝም ስንል ነው የምደፋፈሩን። ስለዚህ ሁላችሁም የተዋሕዶ ልጆች የተሰማችሁትን ነገር መልስ መስጠት መቻል አለባችሁ። በተዋሕዶ ከመጡባችሁ ግን ዝም ብላችሁ አትሳደቡ። ይሄ ጥሩ አይደለም እላለሁኝ። በመቀጠል ደግሞ አንዳንዴ የተዋሕዶ ልጆች በደንብ ስለ እምነታቸው የማያውቁ ዝም ብሎ ማህተብ ብቻ አንገታቸው ላይ አድርጎ ስለ ኦርቶዶክስ የማያውቁ፣ ስለ ስላሴ ሶስትነት የማያውቁ፣ ስለ ሰማዕታት ምን ሆኖ እንዳለፉ፣ ስለ ቅዱሳን አማላጅነት የማያውቁ ወዲያውኑ እንደዛ ጭፈራውን መዝሙሩን ሰምቶ ወዲያውኑ ነው ሮጦ ሄዶ የሚገቡት ማለት ነው። ይሄ ተገቢ ነው ብዬ አላስብም። እንደዛ የምታደርጉት ደግሞ ምንድን ነው? መድረክ ላይ ብዙውን ጊዜ የፕሮቴስታንት እምነት ተከታዮች መድረክ ላይ ምንድን ነው የሚያደርጉት? የኦርቶዶክስ እምነት ተከታዮችን ለመሳብ ወይም የሌላ እምነት ተከታዮችን ለመሳብ የሚያደርጉት ትልቅ ድራማ አለ። እሱ ድራማ ምንድን ነው? የተዋሕዶ ልጅ ነኝ፣ ያልሄድኩት ገዳም የለም፣ ያልዞርኩት ቦታ የለም እና እዚህ ጋር መጣው ይቅርታ ይቅርታ፣ ስለ ይቅርታ ስታስተምር፣ ስለ ተስፋ ስታስተምር እያሉ እዛ screen ላይ ይታያሉ። አንገታቸው ላይ መስቀል አድርጎ ማለት ነው። እነሱ የሚያደርጉት ደግሞ ምንድን ነው? እውነት የተዋሕዶ ልጆች ሄዶ አይደለም፣ ግን ከዛ ውስጥ ማለት ነው የእኛን ልጆች ለመሳብ ብቻ ኦርቶዶክሳውያን እኮ ሄዱ ብሎ የእኛ ልጆችም እንዲሄዱ ስለሚፈልጉ ከዛ መልምሎ አወጥቶ አሰልጥኖ እዛ ጋር ያደርጋሉ፣ አርአያ እንዲሆኑ ማለት ነው። ይሄን ልብ ማለት አለባችሁ። ከዛ ሄዳችሁ comment ላይ አትሳደቡ። ራሳቸው እኛን ለመሳብ ብሎ የሚያደርጉት ነገር ነው። እኛን በእውነት ምንም ምንም አይገዛንም። እኛ በክርስቶስ ደም የተቤዠን ሰዎች ነን። የእኛ ቤተ ክርስቲያን ደግሞ በክርስቶስ ደም የተመሰረተች ነች። ስለዚህ ከዛ የትም ንቅንቅ አንልም። ምንም ደግሞ አይገዛንም። ብር አይገዛንም፣ ወርቅ አይገዛንም፣ የተለያዩ ነገሮች አይገዙንም። የሚገዛን ምንድን ነው? የክርስቶስ ፍቅር ብቻ ነው፣ የተዋሕዶ ልጆች ማለት ነው። እና ይሄን እንድትሰሙ እፈልጋለሁኝ የተዋሕዶ ልጆች። ሲቀጥል ደግሞ አንድ ታሪክ ልንገራችሁ። ብዙውን ጊዜ የምንሸወደው በምንድን ነው? መዝሙሩ ደስ ይላል፣ እንቅስቃሴያቸው ደስ ይላል በማለት የምንሸወድ ብዙዎችም አለን። እና አንድ ታሪክ ልንገራችሁ። የበቁ አባት ነበሩ በድሮ ጊዜ እና ማህሌት ነበረ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ንግስ ነበረ በንጋታው እና ማህሌት ቁሞ ነበሩ። በዛ ላይ መዝሙሩ ቅነው በቃ የተለያየ ነገር አለ ማህሌት ላይ ማለት ነው። እና መዝሙር ይዘመራል፣ ወረብ ማለት ነው። አባቶች ተሰብስቦ ይዘምራሉ። በዛ ሲዘምሩ ከበሮ ሲመቱ ምናምን ነገር መዝለል አለ። በቃ አንዳንዴ ስንዘምር ምናምን ነገር የከበሮ ድምፁ የሁሉም በቃ እንትን ብሎ መዝለል ምናምን በጣም ደስ የሚል ድባብ ነበረ። በስሜት ሲዘሉ ምን ስሉ ምን ስሉ አንድ የበቁ አባት፣ መንፈስ ቅዱስ የሚገለጥባቸው አባት ነበሩና ጥግ ላይ ቆሞ በጣም ያነባሉ፣ ያለቅሳሉ። እነሱ እዛ ጋር የሚዘምሩትን እያዩ ማለት ነው። ከዛ አንደኛው አባት መጡና እንደ አባቴ እያለቀሱ እኮ ነው፣ ምን ሆኖ ነው፣ ለምንድን ነው የሚያለቅሱት ብሎ ይጠይቋቸዋል። ሲጠይቋቸው ምንድን ነው ብሎ የመለሱት? እኔ የማለቅሰው እዛ ጋር እየተዘመረ ነው። ዝማሬው ደግሞ ማመስገኑ መልካም ሆኖ ሳለ ወደ ዓለማዊ ዙሯል፣ ወደ ጭፈራ ዙሯል። በጣም በስሜት እየዘመሩ ነው፣ በስሜት ከበሮ እየመቱ ነው። እና እነሱ ጋር አጋንንት አብሯቸው እየጨፈረ አየውና በጣም ውስጤን ተሰማኝ። በልክ ብንዘምር በልክ ብናመሰግን መልካም ነው ብሎ መለሱላቸው። አያችሁ። እና እዛ ልላችሁ የፈለግኩት እዛ ጋር ቦታ ላይ መልካም ወጣቶች ላይ ብዙውን ጊዜ ጭፈራ ነው የምናየው፣ የተለያዩ ነገሮች መንከባለል ነው የምናየው። አጋንንት ደግሞ የሚወደው ምንድን ነው? መንከባለልን ይወዳል፣ ጭፈራን ይወዳል፣ ወከባን ይወዳል። እና እዛ ወከባ ነው እንጂ ያለው ምን ብላችሁ ነው ሄዳችሁ እኔ ደስ አለኝ እንደዚህ ሆነኝ ብላችሁ የምታወሩት? ምንም ሌላ ነገር የለም። እኛ ጋር እንዴት ነው የምንማረው የተዋሕዶ ልጆች? እንዴት ነው የምንዘምረው የተዋሕዶ ልጆች? እስቲ አስቡት ልዩነቱን። ስለዚህ ከስነ ስርዓት ጀምሮ ከሁሉም ነገር ጀምሮ ያለው የመንፈስ እድሳትን የምናገኘው ከተዋሕዶ ነውና ተጠንቀቁ እላችኋለሁ። እዚህ ጋር የሌላን እምነት እየነካች ነው ብላችሁ እንዳታስቡ። እኔ የሰውን እምነት እየነካው አይደለም፣ የምታየውን ነገር ነው የማወራው። ስለዚህ ይሄን ታሪክ እንግዲህ ልብ በሉት ማለት ነው። እንኳን አይደለም ሌላ ቦታ ላይ እንደዚህ ቤተ መቅደስ ውስጥ ሆኖ እንኳን የሌለ ልክ ያልሆነውን ነገር ስናደርግ፣ በስሜት ስንዘል፣ ስንጨፍር አጋንንት ይሰፍርብናል ማለት ነው። ስለዚህ ተጠንቀቁ እላችኋለሁ። እግዚአብሔር አምላክ ይጠብቀን፣ ከክፉ ነገር ሁሉ ይሰውረን፣ ከመጥፎ ትምህርት ይጠብቀን፣ ከተሳሳተ መንገድ አምላክ ይሰውረን። ተዋሕዶ እምነታችንን ለዘላለም ያኖርልን። በጣም ወዳችኋለሁ፣ አከብራችኋለሁ። ካስቀየምኳችሁ በእግዚአብሔር ስም ይቅርታ አድርጉልኝ። እንግዲህ ይሄን ይመስላል እላለሁ የዛሬ ቪዲዮ። በያላችሁበት ሰላማችሁ ይብዛልኝ።